ደስ ይላል የምትሰሪው ስራ፣ ለወገኖች የምታደርጊውን ትብብር ሳላደንቅ አላልፍም እንደግል። ሌላው ኤምባሲ
አመሰግናለሁ። አንዴ ይቅርታ ወንድምየው ወልዩ mute አድርግ፣ ዙዙዬ mute አድርጉ፣ እኔም mute አደርጋለሁ።
ጀምረናል። ማለት
ሁላችንም mute አድርገን ፈቲያን እናዳምጥ። Mute እናድርግ። እሺ ፈቲያ ቀጥይ። አመሰግናለሁ።
ሀይባ፣ አሁን አንቺ የምትጠይቂኝ በኤምባሲዎቹ ጉዳይ ነው ወይስ አሁን በልጆቹ ጉዳይ ነው? እስቲ እንደ ጥያቄሽ ልመልስልሽ፣ ያው ለነገሩ እንዲመች ማለት ነው።
እሺ በጣም ጥሩ። ጉዳዩን ከሰማሽበት ቀን ጀምሮ ምን ምን እንዳደረጋችሁ የሄዳችሁበትን መንገድ ያንን እንድታብራሪልን ነበር።
Okay፣ አንድ ቀን በሆነ አጋጣሚ ተደዋውለን ከዚህ ከወልዩ የልጆቹን ጉዳይ ነገረኝ። ጭራሽ ድምጻቸው ከሰሙ 3 ዓመት እንደሆነ፣ ቤተሰብንም እንደማያገኙ ሲነግረኝ እኔ ለምን እንዴት ነው የመጡት ብዬ ያለውን ነገር ያው አንቺ ቅድም በተረዳሹ system ነገሩን ለመረዳት ሞከርኩኝ። ነገሩ ሲነግረኝ መፍትሄ ይኖረዋል ብዬ ነው ያሰብኩት። ምክንያቱም የመጡበት መንገድ ትክክል ነው። ማንኛውም ሰው በዛ ሰዓት ይመጣበት በነበረ መንገድ የመጡት። ብዙ ልጆች በዚያራ መጥተው ኢቃማ ተሰርቶላቸው ብዙ ልጆች የሚሰሩ ልጆች አሉ። ጠፍተውም ደግሞ የሚሰሩ አሉ። ነገር ግን እነዚህ በዝያራ መጥተው ጠፍተው አይደለም እየሰሩ ያሉት። አሁን ቢጠፉ ህገወጥ ናቸው ትያለሽ። ነገር ግን አልጠፉ፣ ገባሽ? እዛው ናቸው። ቤቱ ላይ ነው ሰዎቹ ያፈኗቸው። ኢቃማ የማሰራት ያለማሰራት ግዴታ በሰዎቹ ነው። በመሰረቱ ማንኛውም ሰው ሲመጣ ወደ ሳውዲ አረቢያ በኢቃማም ይምጣ፣ በኮንትራትም ይምጣ፣ በዝያራ ቪዛ ይምጣ፣ ሶስቱንም system የሚሰራው በአረቦቹ ነው። በራስሽ መንገድ የምትሰሪው ነገር የለም። ኮንትራትም ስትመጪ፣ በኢቃማም ስትመጪ፣ በዝያራም ስትመጪ ኃላፊነቱን ወስደው ስፖንሰር ሆነው ጀዋዛት ሄደው ኢቃማ የሚሰሩልሽ አረቦች ስለሆኑ እነዚህ ልጆች ደግሞ እዛው ቤት ቁጭ ብለው ኢቃማ የማሰራትና ያለማሰራት ግዴታ በሰዎቹ በአረቦቹ ስለሆነ ምንም ማድረግ አይችሉም። ህገወጥ ልታያቸው አትችይም ማለት ነው። ገብቶሻል? ኤምባሲ ሄዳ ትላንትና ያሏት ነገር ትክክል አይደለም። ከህጉ ከሳውዲም ህግ ጋር የሚሄድ አይደለም። አሁን ዚያራ መተሽ ህገወጥ ከሆንሽ ምንም ማድረግ አንችልም ካሉ ምንም ማድረግ አልችልም ስትይ ስለሰማሁኝ ነው እኔ ደውዬ ደጋግሜ ታስገባኝ ላስረዳት ስል የነበረው። ትንሽ ትንሽ እንቅስቃሴ ካደረገ ልጅቷን በቀላሉ ኤምባሲ ያወጣታል። ምንድን ነው ኤምባሲ ለመጀመሪያ ቀን ሄደን የከሰስን ቀን ደወለላት። ስልኳን ሰጠናቸውና ደወለላት። ሴትይቱ ስልክ አነሳች። የማውቀው ነገር የለም፣ በዚህ ስም እኔ ጋ ምንም አይነት ሰራተኛ የለም ብላ ካደች። ስትክድ እኔ ምንም አይነት መረጃ የላችሁም ወይ? Record፣ ብር የላከችበት receipt፣ የተለያየ የፓስፖርት ኮፒ፣ ወደዚህ ስትመጣበት የገባችበት ቪዛ፣ ስትገባ ወደ ሳውዲ የተመታው ቪዛ የለም ወይ ብዬ ስጠይቅ አንዳንድ ነገሮች አገኘሁኝ። ምንድነው ያገኘሁት? ብር የተላከበት ወረቀት ማለት ነው። ብር የተላከበትን ወረቀት አምጥተን print አድርገን የሰዎቹን ቁጥር አውጥተን በዛ ቁጥር አማካኝነትና በዛ በባንክ ቤት በተላከበት ወረቀት አማካኝነት እንደገና ኤምባሲ ሄድን። በዚያ አማካኝነት ሰዎቹ ጋር ሲደወልላቸው ምንድን ነው ያሉት? አለች አሉ እኔ ጋ አሉ አለች። ግን አለች እኔ እናንተ በብር እንደራደር አለችው ለኤምባሲው። በብር እንደራደርና ፋይሉን ዝጋልኝ ብላ ስትለው አይ እኔ በብር ልደራደርሽ አይደለም የመጣሁት፣ የልጆቹን ሕይወት ለመታደግ ነው። ያደረግሽው ነገር ትክክል አይደለም። ይሄን ያህል ዓመት ብር አላክሽም። ልጆቹ ቤተሰባቸው ጋር እየደወሉ አይደለም። ቤተሰባቸው ጋር ለምንድን ነው ማታስደውያቸው ብሎ ማሻአላህ ምርጥ በሆነ ሁኔታ ለልጆቹ ተቆርቋሪ ሆኖ ኤምባሲ ላይ በደንብ አናገራቸው። የኤምባሲውን ይሄንን ያደረገውን ሰውም አድራሻውንም ስልኩንም እኔ በውስጥ ልሰጥሽ እችላለሁ፣ ልታናገሪው ትችያለሽ። እና ይሄንን ካደረገ በኋላ ሴትይቱ ፈራችና የልጆቹ ስልክ ሰጠቻቸውና ቤተሰብ ጋር እንዲደውሉ ነው ያደረገችው የዛው ቀን። ከዛ እኔ ይሄ ሲነገረኝ record አድርጓት፣ አሁንም ስለምትክድ ሴትይቱ record ያዙ የሚለውን ነገር ለወንድምየው ነገርኩት። ቤተሰብም ጋር ደወልኩ። የሚያሳዝንሽ እናትየው ያለቀሰችበት ማለት ነው። ሀይባ ይሄ ነው። እኔ record ኦች አሉኝ ስልኬ ላይ፣ ላሰማሽ እችላለሁ እናትየው ምን እንደሆኑ ማለት ነው። በዚህ ሰዓት አልሐምዱሊላህ አንዷ ወታለች በሰላም። አሁን የምትቀረው አንዷ ናት። የአንዷ የምትወጣበት system አለ። ብዙ መረጃዎች እጃችን ላይ ስላለ ሴትይቱ ደግሞ በጣም ስለምትፈራ የሳውዲ ፖሊስ ህጋዊም ብትሆኚ ህጋዊም ባትሆኚ የሳውዲ ፖሊስ ጋር ከደረሽ ወይም የሳውዲ የውጭ ጉዳይ ሚኒስቴሮች ጋር ከደረሽ ሀቅ ካለሽ ማለት ነው፣ እዚህ ሀገር የሚዳኘው በሸሪያ ነው። በሸሪያ ስለሆነ አንቺም እኔም የሀገሩ ዜጋ ሁኚም አትሁኚም ሀቅ ካለሽ ከሀገሩ እኩል ትዳኛለሽ ማለት ነው፣ ሰው ስለሆንሽ ብቻ። ስለዚህ እነዚህ ሰዎች የኤምባሲው ሰው ሲደውልላቸው ያልሆነ መልስ መስጠት ሲጀምሩ ምንድነው ያለው? እነዚህ ሰዎች እኔ ብቻዬን አልችላቸውም፣ ከውጭ ጉዳይ ሚኒስቴር አመልክቱና የውጭ ጉዳይ ሚኒስቴር ወደኛ ደብዳቤ ይጻፍ፣ እኛ ያንን ደብዳቤ ይዘን የሳውዲው የውጭ ጉዳይ ሚኒስቴራቸው ጋር ሄደን ክስ እናቀርባለን ሴትየዋ ላይ፣ ሰዎቹ ላይ ማለት ነው። እና ይሄን ክስ ስናቀርብ እነሱ ስለሚፈሩ የባንክ አካውንታቸው ይዘጋል፣ ሲስተማቸው በአጠቃላይ ስለሚዘጋባቸው ስለሚፈሩ ልጅቷን ያመጧታል። ስለዚህ ሄዳችሁ ክሰሱ፣ ይሄንን መረጃ ለውጭ ጉዳይ ሚኒስቴር ስጡ ብለው እዚህ ያለውን document file አድርገው ሰጡንና ኢትዮጵያ ላይ የውጭ ጉዳይ ሚኒስቴር አባትየው የሁለቱ አባት ሄደው ከሰሱ። ከዛ ያንን ወረቀት ከከሰሱ በኋላ ያንን ክስ ተቀብሎ የውጭ ጉዳይ ሚኒስቴር ደብዳቤ ወደ ሳውዲ ጻፈ። አሁን ያ ወረቀት አሉ ሁለቱም፣ እዚህም የተከሰሰበት የውጭ ጉዳይም የጻፈው ደብዳቤ ያለ፣ ሁለቱ አንድ ላይ ይዞ መግባት ነበረበት። ትላንትና ልጆቹን የወሰደው ሰው ያንን አላደረገም። አሁን በኤምባሲዎችም ለመፍረድ አይመችም። ይሄ አሁን የተናገረው እንደዚህ አንቺ ህገ ወጥ ነሽ፣ አንቺ ትክክል አይደለሽም፣ መብት የለሽም ያላት ሰውዬ በእርግጥ ትክክል አይደለም። ይሄ ያላት መንገድ ትክክል አይደለም። ምክንያቱም እሷ ህገ ወጥ እንኳን ብትሆን ወንጀለኛ አይደለችም። ልትከስ ነው የሄደችው። እዛ ጋር የሰዎች መብትና ሰላምና ደህንነት ለመጠበቅም ጭምር ስላሉ የልጅቷን ነገር በደንብ አድርገው ተረድተው ወረቀቱን ጠይቀው አይተው ሴትዮዋ ጋር ቢደውሉ አየር ላይ በዛው ሰዓት ማስወጣት ይችሉ ነበር ልጅቷን። አሁን ሀይባ የምናደርገው እኛ ምንድን ነው? አሁን ከአንቺ እኔ የምፈልገው አንዳንዴ ምን አለ መሰለሽ፣ አቅም ሲኖርሽ፣ ከጀርባሽ ሰው ሲኖርሽ፣ የሆነ አጋዥ ሲኖርሽ ትፈሪያለሽ። ገብቶሻል? አሁን አንቺ ለብዙ ሰዎች ድምፅ ሆነሻል። ለብዙ እናቶች እንባ እየጠረግሽ ነው ያለሽው። ለብዙ እናቶች ተስፋ ነሽ። እንዳየሁት ብዙ ጊዜ እከታተልሻለሁ እና ለዚችም ልጅ እኔ በራሴ በግሌ የምጥረውን 6 ወራችን ነው እየለፋን ያለ ነው። የምችለውን አድርጌያለሁ። ይህችን ልጅ አውጥተናል። አሁን የምትቀረው ያችኛዋ ናት። ያችኛዋም ደግሞ የቀረችው በኤምባሲው ድክመት ብቻ ሳይሆን በራሳችን በእኛም ልጅቷ የመጣችበት system ትክክል አይደለም። ልክ ሴትይቱ ስታወጣት መውሰድ የነበረባት ኤምባሲ ነበረ። ኤምባሲ አልተወሰደችም። ገባሽ? ለዛ ነው አሁን ነገሩ ዝብርቅርቅ ያለው። መጀመሪያ የያዘው ጉዳዩን የያዘው ሰው የለም ተቀይሯል የሚል ነው። አሁን ኤምባሲው አልተግባባም ነገሩ። አሁን ግን ያለው በዛ ቦታ የተቀየረው ሰውዬ ፈቃደኛ ከሆነ፣ ልጅቷን ለመርዳት ፈቃደኛ ከሆነ እኛ ሁሉም document እጃችን ላይ ያለ በአንድ ስልክ በሁለት ስልክ ልጅቷን ያወጣል ብዬ ነው ማስበው። ሰዎቹ በጣም ስለሚፈሩ ማለት ነው፣ ህግን ስለሚፈሩ የሄድንበት system ስለፈሩት ልጅቷን ይተዋታል። ነገር ግን ካልፈሩ ከነሱ ጎን ሆኖ የሚያበረታታቸው ሰው በዚህ ሰዓት አለ ብዬ ነው ማስበው። ምናልባት ከሌለም እንኳን ምናልባት ስለሚፈሩ ልጅቷን ያወጧታል። ኤምባሲው ከተንቀሳቀሰበት የውጭ ጉዳይ ሄዶ ልጅቷን ይስጡን ብሎ ከጠየቀ ያመጧታል። ለምን በዛ ሰዓት እኛ በከሰስን ሰዓት ማለት ነው ሀቡ፣ በሚገርምሽ ሁኔታ ችኛው አሁን የወጣችዋ ልጅ ስትናገር ቤት ትተው ነበር የሚያድሩት ፖሊስ ይመጣብናል በሚል ስጋት ማለት ነው። ከዚህ በፊት ጀምረው ጀምረው ሶስት አራት ጊዜ ስላቋረጡት እነዚህ ልጆች ባለማወቅ ሴትይቱ ያንን ነው የጠበቀችው የነበረው። ግን የአሁኑ ከብዷታል። ስለከበዳትም ነው ችኛዋን ያመጣችው ብር የላከችው። አሁንም በዛው ልክ ማስኬድ ከቻል የዚች ልጅን ህይወት እንታደጋለን፣ የእናትየውንም እንባ እናብሳለን ብዬ አስባለሁ። እንግዲህ አመሰግናለሁኝ። ሀይባ የምጠይቅኝ ነገር ካለ ልመልስልሽ እችላለሁ።
በደንብ ነው ያስረዳሽን፣ በደንብ አብራርተሽ በደንብ ገብቶናል። በጣም እናመሰግናለን። Even ቅደም ተከተሉን ጠብቀሽ ነው ያስረዳሽን። ግን ላለማቋረጥ ነው ዝም ብዬ ስጠብቅሽ የነበረው። ሳውዲ ፍትህ አለ ያልሽው ላይ እንዲሰመርበት እፈልጋለሁ። ሳውዲ ፍትህ ካለ ኡመር ወንድማችን ዛሬ ወደ ሀገር ቤት የሚገባው ተደብድቦ ገላው ሰንበር በሰንበር ነው፣ ደሞዝ ሳይከፈለው ከፍለናል ብለው ደብድበው አባትና ልጅ ለሁለት ደብድበው አግተው አስፈርመው ዛሬ ማታ ወደ ሀገር ቤት ይላካል። የ4 ወር ደሞዝ ሳይሰጠው ሶስት ጊዜ ፖሊስ መጥቶ ነበር። ኢትዮጵያኖች እርስ በርስ፣ አዎ አንዴ አዳምጪ። ኢትዮጵያኖች እርስ በርስ ተገዳድለው እሱ ያለበት ቦታ ፖሊስ መጥቶ ለፖሊስ ተናግሮ ፖሊሶች ሰዎቹን አናግረው ከዛ በቃ በጸባይ ያዛቸው፣ በጸባይ ለምናቸው ነው ያሉት ከአንድም ሁለት ፖሊስ። ስለዚህ ፍትህ የቱ ጋር ነው ያለው? አንድ ሁለተኛ ነገር ኤምባሲ በኡመር ጉዳይ ቪዲዮ ሰርቼ ለኤምባሲ አድርሱልን ብለን በጣም ብዙ view አለው። ወደ ስድስት ሰባት የኤምባሲ staff ኦች ቁጥር ተቀብዬ በዋትሳፕ ልኬላቸው seen ይላል። በደንብ ጉዳዩን አስረድቼ ሙሉ መረጃ ሰጥቼ መልስ የሰጠ የለም። ስለዚህ ፍትህ የቱ ጋር ነው ያለው? እንደገና እቺ ልጅ ወጣች እንጂ ሴትዮዋ ያለ ኢቃማ 7 ዓመት ስላሰራቻት ፖሊስ ይዘው ቢመጡ አንድ ሰው ተጠያቂ እንዳትሆን ብላ ኢቃማ ያላትን ቤት ውስጥ አስቀርታ ይችኛዋን አውጥታ ጣለቻት፣ ለጀማል ወስዳ ሰጠቻት። 7 ዓመት ያለ ደሞዝ ስታሰራ ሽንት ቤት እያስገባች ስትገርፋት ቆይታ ይቺ ልጅ አሁን ወጥታለች። እጇን ሰጥታ ሀገሯ ትገባለች ያለ ምንም ደሞዝ 7 ዓመት ጉልበቷ በነፃ ተበዝብዞ። ፍትህ የቱ ጋር ነው ያለው? ሀቅ ካለሽ ፍትህ አለ ካልሽ እቺ ልጅ ፖሊስ ጣቢያ ትሄድ ቀጥታ። ሀቅ አላታ። 7 ዓመት ያለ ደሞዝ ሰርታለች፣ እየተገረፈች ተበድላለች። ስለዚህ 7 ዓመት ያለ ደሞዝ ታስቦ ፍትህ ማለት እቺ ልጅ ፖሊስ ጣቢያ ሄዳ ተናግራ ህጋዊ ሆነች፣ ኢቃማ ኖራት አልኖራት እዛ ቤት 7 ዓመት ለመኖሯ ማስረጃ ካቀረበች፣ እነሱ ደሞዝ ላለመክፈላቸው ማስረጃ ካቀረበች፣ ፍትህ ካለ እቺ ልጅ ደሞዝ የ7 ዓመት ተቆጥሮ ሊከፈላት ይገባል። ገባሽ? ስለዚህ ፍትህ ማለት እንደዛ ነው። እኛ ሳውዲ ላይ በጣም ብዙ ሰዎች እየተበደሉ መጥተው ሀቢባ ድምፅ ሁኚን ይላሉ። እዚህ ጋር ሚዲያ ላይ ችግራቸውን ይነግሩናል። ግን አንድም ፍትህ ያገኘ ሰው አላየንም በምንም አይነት መንገድ። እኛ እያዋጣን አሁን ኡመርን እኛ ቪዛና ትኬት ቆርጠን እዚህ ዱባይ እናመጣሃለን። በቃ ምንም ማድረግ አንችልም። ፍትህ ልናሰጥ ካልቻልንም በሳውዲ ምድር ጮኸን ሚዲያ ላይ ድምፃችን ኤምባሲ ደረሰ፣ ግን መልስ አልተመለሰልንም። ስለዚህ ወንድማችን sorry፣ ወደ ሀገር ቤት ግባ። ምንም ልናደርግ አንችልም። እኛ ድምፅ መሆን ነው። ለውጭ ጉዳይ ቪዲዮ እንሰራለን፣ ድምፅ እንሆናለን። ውጭ ጉዳይ ኢሜይል አምጥተን ሁላችንም ኢሜይል እናደርጋለን። ውጭ ጉዳይ ደርሰው ኤምባሲ ያሉ ሰዎችን መቀየር ከቻሉ፣ የሚሰራ ሰው ህሊና ያለው ሰው ማምጣት ከቻሉ፣ ገባሽ? እኛ ሳውዲ ምድር ላይ እስኪ አንድ ተበድሎ ፍትህ ያገኘ ሰው አሳዩን። አንድ ተደብድቦ የደበደበው የታሰረለት፣ አንድ ደሞዙ ተከልክሎ ደሞዙ ፍትህ ተቆሞለት ኤምባሲ ቆሞለት በፍርድ ቤት ደሞዙ የተከፈለው ሰው አንድ ሰው አሳዩኝ። አንዲት ተደፍራ ፍትህ ያገኘች ሴት አንድ አሳዩኝ። እኔ አንዲት የታገተች ልጅ በኤምባሲ በኩል ሳውዲ ለኤምባሲ አመልክቼላት ጨቅጭቄያቸው follow up አድርጌ ከዚህ በፊት ኑሪ በሚባል ልጅ እዛ ውስጥ በሚሰራ ከታገተችበት ሰዎቹ እንዲመልሷት አስደርጌያለሁ። በኤምባሲ በኩል ግን የተደበደበችው ሴትዮ አልተከሰሰችም፣ አልታሰረችም። ልጅቷን ብቻ ነው አምጥታ የሰጠችው። እንደፈለጉ ሰራተኛን ይገርፋሉ፣ ያለ ደሞዝ ያሰራሉ። ኤምባሲ ይደውልላቸው አውጥተው ይጥላሉ። በቃ አይጠየቁም፣ አይከሰሱም፣ ደሞዙን አይከፍሉም፣ የደበደቧትን ካሳ አይከፍሉም። እኛ ፍትህ አይተን አናውቅም ሳውዲ ምድር ላይ። እንግዲህ ካለ እኔ ያልሰማሁት ካለ አምጡና እዚህ ጋር አሳዩ። አውጥታ መጣሏ ፍትህ ከተባለ አላውቅም። እኔ እንደዚህ አይነት ፍትህ አይቼ አላውቅም። 7 ዓመት በነፃ ሰርታ ተደብድባ ተገርፋ አውጥቶ መጣል ፍትህ ከሆነ እኔ አላውቅም። እኔ አይገባኝም በዚህ ቋንቋ። ስለዚህ አሁን ኤምባሲ መጠየቅ የምፈልገው ለኤምባሲ አንድ ሰው በ visit መጥቶ ሴትዮዋ በዚያራ ቪዛ አምጥታት 7 ዓመት በነፃ አሰርታት እየገረፈች አኑራት ትጠየቃለች አትጠየቅም በህጉ መሰረት? ይህም ብቻ ነው ማወቅ የምፈልገው።
ሀቡዬ የምን ፍትህ ያለሽ? አንዴ ልጅቷ አሁን እቺ ውድነሽ ያልናት ልጅ ከቤት ወታለች፣ አምልጣ ወታ እቤት ሌላ ልጅ አለች፣ ሌላ የክስቴ ልጅ አለች እነሱ ጋር የምትሰራ። እናም እየተሰቃየን ነው፣ እየተቸገርን ነው፣ እያሰቃዩን ነው ብላ ውጭ ወታ ፖሊስ ይዛ መታ ነበረ። ልጅቷ ውድነሽ የምትባለዋ መጀመሪያ ላይ ፖሊስ ይዛ አስከትላ ቤቱን ታውቂያለሽ ወይ ሲሏት አው ብላ እስከ ቤታቸው ድረስ ከሚሰሩበት ቤት ድረስ ይዛቸው ትመጣለች። ይመጡና አሰሪዎቿን ይጠራሉ። እቺ ሰራተኛ የእናንተ ነች ወይ ብለው ሲጠይቁ አዎ ይላሉ። ምንድን ነው ችግራችሁ? እንዲህ እንዲህ እያለች ነው። አረ ምንም፣ እኛ ቤት ደሞዝ እንደዚህ እንሰጣታለን በየወር፣ ምንም ችግር የለባትም፣ ቁጭ ብላ ነው እንዲህ የምትለው፣ ምንም ችግር የለም ብለው ደባብሰው እሷን ዞር አድርገው እነሱ ተስማምተው ነው እሷን ቤት እንድትገባ ያደረጓት። ተመልሰው
ዑመር ላይ እንደደረሰው ፖሊሶች ሄደው ከሰዎቹ ጋር ተስማምተው ጸባይክን አሳምር ለምናቸው ይሰጡካል ብለውት እንደሄዱት ማለት ነው።
ይሄን ነው እንደዚህ ነው ያደረጉት። ከዛ በኋላ
ለፖሊስ ተናግሮ እስቲ ፍትህ ያገኘ ሳውዲ ምድር ላይ ወይ ኤምባሲ የቆመለት ሰው አንድ ሰው አሳዩ።
ሲጀመር እኛን አይሰሙንም። መዳሞቹን ብቻ ነው የሚሰሙት። አይሰሙም።
ሌባ መሰለሽ፣ አሁን እኔ ፍትህ አለ እያልኩሽ ያለሁት ከኛው ከራሳችን ሰው ከጀርባችን ካለው ሰው አንጻር ነው። እኛ የሚንቀሳቀስልን ሰው ካለ፣ ጎበዝ ሆነሽ ኤምባሲ ላይ ስራሽን የምትሰሪ ከሆነ፣ በአግባቡ የምትሄጂና ከነሱ ጋር ያለሽ ነገር ትክክል ከሆነ ይሰራሉ። የሚሰሩበት system ም አለ፣ ሰርተውም ያየነው ነገር አለ። ግን ያ ከሌለ አረቦቹ ጋር፣ አረቦቹ ለእኛ እንትን ይላሉ ማለት አይደለም። አረቦቹ ጋር እኮ ፍትህ already ሀላስ ፍትህ እኮ ተጓሏል። እዛ ጋር እኮ ፍትህ የለም። ልጅቷ እኮ ተበድላለች።
Okay፣ አንቺ ኤምባሲዎችን ነው ያልሽው?
የሆነው እኮ ሆኗል፣ አይተናል።
ኤምባሲዎች እየሰሩ ነው ያልሽው?
ነገር ግን ኤምባሲ
እስኪ አንድ ሰው ጥሪልኝ።
No ኤምባሲው መንቀሳቀስ ከቻለ
እከሌ በኤምባሲ ፍትህ አገኘ በይኝ እስኪ አንድ ሰው። ማን?
Okay፣ ልንገርሽ፣ ምሳሌ ከዚህ በፊት የኛ የአካባቢያችን ልጅ ዙዙም ልታውቃት ትችላለች። በአሰሪዋ ተመታለች፣ በሽጉጥ ማለት ነው። አንድ እጇን የሚያጣችበት ሁኔታ አለ፣ እናውቃለን። እና ያቺ ልጅ አረቦቹ ተከሰው ኤምባሲው ተከታትሎ ወደ 200 ምናምን ሺህ ሪያል ተወስኖላት ኢትዮጵያ የገባችበት ሁኔታ፣ ታከማ የተገባችበት ሁኔታ አለ። ሰውየውም የታሰረበት ሁኔታ አለ። ያደረገው ኤምባሲው ነው። ገባሽ? መንቀሳቀስ ከቻለ፣ ኤምባሲው መንቀሳቀስ ከቻለ ሳውዲ ፍትህ አለ።
በሽጉጥ ተመታ።
አሁን ፍርድ ቤት ከቀረብሽ እኩል ነሽ። አዎ።
ልጅቷን አሰሪዋ አንዱ ኢትዮጵያዊ ሰራተኛ አሰሪዋ
በሽጉጥ ተመታ ታማ ሆስፒታል ብዙ ጊዜ 4 ወር 5 ወር እንደዚህ ተኝታ ታክመዋ ሲወጡ
ስንት ብር?
አዎ።
ቆይ።
አዎ።
እና ፈቲ አንቺ የምትይው እጇ ተቆርጣ የገባችዋን ነው የምትይው?
የወልዩም የሰው ነገር ነው ይሄ case። የሰፈር ልጅ ናት።
ፈቲያ ካለሽ መልሽልኝ። እጇ ተቆርጣ የገባችዋን ነው የምትይው?
አሰሪዋ በሽጉጥ መቷት እጇን። ከዛ ኤምባሲ ተከራክሮ ስንት ብር አስከፍ በሽጉጥም ይማታሉ ሰራተኛ።
እጇ ተቆርጧል እኮ ልጅቷ፣ እጅ የላትም። አንድ እጇ ተቆርጦ እኮ ነው ሀገር የገባችው። እና 200 ምናምን ሺህ ይሄ fair ነው? የሳውዲ
እጇ ተቆርጦ
እጅ የላትም እኮ።
ላኢላሃ ኢለላህ።
አንድ እጇ እኮ የለም። 200 ምናምን ሺህ ነው የተሰጠው እና ይሄ fair ነው?
200 ምናምን ሺህ ለእጇ እጇ ተቆርጦ።
ሪያል ማለት ነው። ሪያል አዎ። ድምፅሽ አይሰማም።
ድምፅሽ ሩቅ ነው።
ፍትህ ያገኘችበት ኤምባሲው ከተንቀሳቀሰ ሳውዲ ፍትህ የለም። የኤምባሲው ነው።
ድምፅሽ ፈቲ፣ ድምፅሽን ከፍ አድርጊ ውዴ።
No፣ እያልኩሽ ያለሁት የሚንቀሳቀስልሽ አካል ካለ፣ ኤምባሲው መንቀሳቀስ ከቻለ መብትሽን ታስከብሪያለሽ።
ኤምባሲ ድምፅ ከሆነ ነው እያለች ያለችው። ኤምባሲ ከጎናችን
100% በዚህ ዱንያ ላይ እኮ ፍትህ የለም። እኛ ሀገራችንም ላይ እኮ የሚፈጠረው ነገር እኮ እናውቀዋለን። ነገር ግን አሁን ኤምባሲ የሚንቀሳቀስ ከሆነ በዚች ልጅ ጉዳይ ቀላል ነው፣ ልጅቷን ማስወጣት ይችላል። አሁን ኤምባሲው ብቻ እንዲንቀሳቀስልን የምታውቂያቸው ሰዎች ካሉ document ኡን ይዘው ሴትይቱ ጋር መደወል፣ ከደወሉላት እርግጠኛ ነኝ ታመጣታለች ስለምትሰራ።
حبيبتي ተደውሎላታል እኮ ከኤምባሲ ውዴ።
እሷም ልጅ አልፊያንም መጠየቅ ይቻላል።
ፈቲያ።
ሴትይቱ በዛ ሰዓት ኤምባሲ ሲደውልላት ምን እየሆነች እንደነበር ለማወቅ ማለት ነው።
ቀላል አይደለም። ለምን ወጣች እንጂ ደሞዟን እንድትወጣ ብቻ አይደለም እኮ የሚፈለገው፣ የ7 ዓመት ላቧም እኮ ሊከፈላት ይገባል ውዴ። ወጣ ወደ ሀገር ቤት ብትሄድ ደሞዟ ሳይከፈላት ምን ዋጋ አለው? ይኸው ይህችኛዋም ወጣች፣ ምን ተጠቀመች?
ሀይባ 100% አታገኝም።
ፍትህ ማለት
ፍትህ 100% አትጠብቂ። ግን እኛ አሁን ከሁሉም በላይ ልጅቷ የምትወጣበት ሁኔታ ነው የሚፈለገው። እዛ ከመቅረት አይሻልም? 6 ዓመት እናት ልጄ እያለች እያለቀሰች
ውዴ በእናትሽ ስልክሽን አስተካክለሽ ነይ ፈቲያ፣ አንዴ ስልክሽን አስተካክለሽ ነይ። ምንም እየሰማንሽ አይደለም፣ አይሰማም። ስልክሽን አስተካኪና ነይ። ሩቅ ነው ኔትወርክሽን አስተካኪ።
አይሰማም።
አሁን መጣ ድምፅሽ። ወይኔ ጭሱ Warning ሰጠኝ።
አይሰማም ሀቡ።
አሁን ይሰማል guys። Warning ሰጠኝ በእጣኑ ምክንያት።
ሀቡ ይኸውልሽ ኤምባሲው ኤምባሲ ከምታውቂያቸው ሰዎች ጋር እስቲ እነሱን connect አድርጊ። እኛ ነገ እኔ ሰው አዘጋጃለሁ ይዟት።
ወይኔ ኔትወርኳ! ኧረ አንዴ data ሙይ በእናትሽ፣ ምንም አይሰማም። ሄደሻል። Guys, copy link አድርጉ። ሀቦ አንቺ በትልቁ ሁኜ እሺ፣ ራሴን በትልቁ ሳረግ አስተካክሉልኝ እናንተ copy link አድርጉልኝ። Tap tap እና copy link አድርጉ please።
ሀቡ፣ አሁን እኮ የሆነው ሆኗል። ወደ መፍትሄው ነው መሄድ ያለብን። ገብቶሻል? አሁን እኔ እያልኩ ያለሁት ኤምባሲው ትንሽ ከተንቀሳቀሰ ልጅቷን ማውጣት ይቻላል። ከዛ በኋላ ስለ ገንዘቡ መደራደር እንችላለን። ኤምባሲው ጎበዝ ከሆነ በገንዘቡ መደራደር ይችላል። ግን ከሁሉም በላይ የልጅቷን ሕይወት ብናስቀድም ባይ ነኝ።
ጥሩ። ስለዚህ ቪዲዮ ሰራለሁኝ፣ ኤምባሲ እንዲደርስ ጥሪ እናቀርባለን ለኤምባሲ። የሴትዮዋንም ቁጥር ወስዳለሁ። ሴትዮዋ ጋር እደውላለሁ እኔ ሴትዮዋንም አናግራታለሁ። ዋትሳፕ ካላት ቪዲዮን የሰራሁትንም ቪዲዮ በዋትሳፕ እልክላታለሁ። ከዛም በኋላ ኤምባሲ የሚሰጠንን ምላሽ ደግሞ እናያለን። ለኡመር ጉዳይ አልመለሰልንም ኤምባሲ። እስኪ ለዚህ ጉዳይ ይመልስልናል። እኔ ግን ከኤምባሲ ይልቅ ቀጥታ ፖሊስ ጣቢያ ብትሄድ የወጣችው እህት አበሻ እድሜ ልኩ ፈሪ ቦቅቧቃ ስለሆነ እንጂ አሁን እሷ ከዚህ በኋላ ምንድን ነው የሚያስፈራት? አገሯ ነው የምትገባው። ፖሊስ ጣቢያ አትገደል፣ ወንጀል አልሰራች። ሄዳ 7 ዓመት ሙሉ የደረሰባትን ተናግራ የአክስቷ ልጅም ውድነሽ እዛ ቤት ውስጥ እንዳለች ነግራ ፖሊስ ይዛ መሄድ ነው ቀጥታ ያለባት።
በትክክል።
ይህንን ነው የምለው። ፈቲያ ምን ትያለሽ አንቺ? ቀጥታ ፖሊስ ጣቢያ ብትሄድ አልፊያ።
ቻልፊ ይኸውልሽ ሀቡ፣ ምን መሰልሽ፣ አሁን ልጅቷ ፖሊስ ጣቢያ ሄደሽ ፖሊስ ይዘሽ ቤቱ ሂጂ ብትያት የምትሄድ ነገር አይደለችም። አስበሽዋል? 6 ዓመት በዚህ ስቃይና በዚህ መከራ ያሳለፈች፣ ለዛውም ሪያድ ላልሆነ፣ ሪያድ ቢሆን ችግር የለውም፣ ገጠር ነው። ልጅቷ ይሄንን የማድረግ አቅም የላትም። ነገር ግን እዚህ ሀገር አሁን እንደነገርኩሽ ፖሊስ መፍትሄ አይሰጥሽም። ፍርድ ቤት ነው። ፍርድ ቤት ስትሄጂ ጠበቃ ኖሮሽ ክስ ስትመሰርቺ ከኤምባሲው መንገድ መፍትሄ ታገኛለሽ። ፍርድ ቤት ትክክለኛ ፍርድ ይሰጡሻል። ግን በፖሊስ አታገኝም።
እና ፖሊስ እኮ ነው ፍርድ ቤት የሚያደርሰው ጉዳዩን። መጀመሪያ አንድ ሰው ፖሊስ ጣቢያ ሄዶ በፖሊስ ይከሳል። ከዛ ፖሊስ እኮ ነው ወደ ፍርድ ቤት የሚመራው።
ይሄንን ማድረግ የሚችለው ኤምባሲው ብቻ ነው። በግለሰብ ደረጃ ይሄንን ማድረግ አትችይም።
ማነው ያለሽ? ማነው ያለሽ? ይህንን የትም ሀገር ላይ ጠይቂ። ኤምባሲም የሌለበት ሀገር አንድ ሰው ወንጀል ሲፈጸምበት ፖሊስ ጣቢያ ነው ቀጥታ ሄዶ መክሰስ ያለበት። እሷ
ሀይባ ለሀገራቸው ሰው ነው የሚያደሉት ለሀገራቸው ሰው ነው። አሁን ሴትይቱ እንኳን ለሳውዲ ፖሊስ ለኢትዮጵያ ኤምባሲ ለደወለላት በብር እንደራደር ያለች እኮ ናት። ገብቶሻል? ሴትይቱ እኔ ብር የምትፈልገውን ልስጥህና ይሄንን ፋይል ዝጋ፣ እንትን እንዳትል፣ በቃ ካሁን በኋላ እኔ ጋር እንዳትደውል፣ የምትፈልገውን ላክልኝ አካውንትህን ያለች ሰው ናት ሴትይቱ። የሳውዲ ፖሊሶችን ደግሞ እንዴት እንደምታደርጋቸው ራሷ ታውቃለች። ገብቶሻል? ለዛ ነው አሁን ኤምባሲው ሲንቀሳቀስ ሲደውልላት ስለምትፈራ የውጭ ጉዳይ ሚኒስቴር ጉዳዩ ስለያዘው እዚህ የሀገር ውስጥ ደግሞ ሚኒስቴር ጉዳዩን እዛ ጋር ስላደረስ ነው እነሱ እሷ ላይ እርምጃ ስለሚወስዱ ስለምትፈራ ነው አሁን ይህንን የምታደርገው ኤምባሲዎች ከተንቀሳቀሱ፣ ገብቶሻል? እንጂ በግለሰብ ደረጃ በጭራሽ የማይታሰብ ነው።
አበሻ ብቻውን ሳውዲ ላይ ብቻውን ሄዶ ፖሊስ ጣቢያ ሲከስ ብዙ power የለውም። ለአረብ ነው የሚያደሉት። ስለዚህ ኤምባሲ ከጀርባው መሆን አለበት። ኤምባሲ ከጀርባ ከቆመ ነው ጥንካሬ የሚኖረው፣ ፍርድ ቤትም ጉዳዩ የሚደርሰው ነው እያልሽ ያለሽው።
አዎ፣ በትክክል።
ስለዚህ እኛ ኤምባሲ ከጀርባችን እንዲቆም አሁን ለዚች ልጅ ፍትህ ሁላችንም አንድ ላይ መጠየቅ አለብን። አንድ ድምፅ ማይሰሙ ከሆነ የብዙ ሺህ ድምፅ የሚሰሙ ከሆነ እስቲ እንሞክር። እነሱ መስሚያቸውን ጥጥ አድርገው ተቀምጠዋል። ጮህን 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 እየሰሙ ጸጥ።
ሀቡ።
ምን እናድርግ?
ልናገር አንዴ።
የሴትየዋ ስልክ ቁጥር አለ ተባለ፣ የቤቱም ስልክ ቁጥር አለ። እሺ፣ በሱ ፖሊሶች ጋር ከተሄደ በሱ ቤቱን ያለበትን አያውቁም። በሰዎቹ ስልክ ቁጥር የሚታወቅ
የሳውዲ ፖሊስ አናግርላታለሁ በማውቀው ሰው ማለት ነው። አንድ ሰው አለ እዚህ፣ በዛ በኩል እጠይቅላታለሁ፣ information እሰጥላታለሁ። ያውቃሉ ቤቱን። እሷ ችግሩ እኮ ምን መሰለሽ፣ ፖሊስ ይዛ መሄድ አትፈልግም፣ እዛ ትፈራለች አሉ። አንቺ ከፈራሽ መብትሽን ለማስከበር አንቺ እሷ ከዛ ቤት ወጥታ ያክስቷ ልጅ ከዛ ቤት እንድትወጣ ፖሊስ ይዞ መሄድ ብቻ ከፈራች እኔ እጄን አልዘረጋም፣ እናንተ ፈትፍታችሁ አጉርሱኝ። አይሆንም ነገሩ አይሆንም። ለምን አትመልሱም? አይሆንም ወይ ነገሩ?
ልጅቷ የምታወራውን እኔ በሌላ ስልክ ስለሆነ እንትን record ዷን ያለው እስቲ ላሰማሽ፣ እራስሽ ትገምቻለሽ ልጅቷ ያለችበት። በጭራሽ
አትመጣም።
ልጅቷን ማምጣት ይቻላል፣ ግን normal አይደለችም። ይኸውልሽ ላሰማሽ record ኡ። እቺ ልጅ እንዴት ብላ ነው ፖሊስ
ቪዲዮ አትከፍትም፣ በ voice ታወራን እዚህ ጋር መታ። እኔ እኮ እሷ ትምጣ ነው ያልኩት እኮ።
በቃ እሺ፣ ወልዩ የላትም ቲክቶክ።
ቤት ውስጥ ያለ ሰው፣ ኢጃዛ ቤት አብሯት ያለ ሰው በአንድ ሰው ቲክቶክ ትግባ።
ወልዩ ልጅቷን አስገባት።
አይባ ምን መሰለሽ፣ ሞክሬያለሁ እዛን መንገድ። አሁን ሌላ ቲክቶክ ከፍተው እንትን እንዲገቡ ነግሬያቸው ነበረ። ብዙም ደግሞ እንትን ስላላወቁበት ነው ዝም ብያቸው መጣሁት ቅድም ማለት ነው። ሞክሬያለሁ እንደዛ ሌላ አዲስ ቲክቶክ አስከፍቻቸው ነበር። ሁሉም ቲክቶክ ደግሞ live አያስገባቸውም።
እኮ link ኡ share ይደረግላቸውና የ live link በዋትሳፕ link ኡን ሲነኩ ያስገባቸዋል። ምናልባት እነሱ የከፈቱት ቲክቶክ ቲክቶክ Lite የሚባለው ይሆናል። ቲክቶክ normal ኡን ነው መጠቀም ያለባቸው። እስቲ አሁን ፈቲ voice ኡን ታሰማን። አሰሚኝ ፈቲ።
አቡ በመሰረቱ አሁን ከዚችኛዋ ከዛች አሁን እዛ ከቀረችዋ በመሰረቱ እችኛዋ ትንሽ ትሻላለች። ግን ያቺ ጭራሽ የምታወራው እኔ በጣም እኔ እንዴት እንዳለቀስኩኝ record ዷን የሰማሁት ሰዓት ወላሂ ሰው የሆነ ሰው
አይምሯቸው ተነክቷል እያልሽ ነው ውዴ? አይምሯቸው ተነክቷል እያልሽ ነው።
እዛ ያለችዋ normal አትመስለኝም፣ እነሱ ጋር ያለችዋ። እችኛዋ ግን ትንሽ ትሻላለች።
ወይኔ ጉዴ! ማለት በቃ አይምሯ ተነክቶ እንዴት ያሰሯታል? ጉልበቷን ብቻ ነው የሚጠቀሙበት።
ይኸውልሽ ላሰማሽ፣ እችኛዋን ካወጣ በኋላ ጀማል እችኛዋን ከተቀበለ በኋላ ያችኛዋ ያደረገችው record እችኛዋን ኤምባሲ ውሰዳት ብዬ ስለው አይ ያችኛዋ ከሳምንት በኋላ እመጣታለሁ ብላኛለች በሚል ነበረ የቀረችው። ሳምንት ደግሞ ሲሆን 4 ቀን ስጡኝ አለች ሴትይቱ ማለት ነው። ያንን record ወደ እኔ ልኮታል ከሴትይቱና ከልጅቷ ጋር የተላላከው። ቆይ አሰማሻለሁ አንዴ።
ፍቅሮቼ tap tap እና copy link አድርጎ warning ስለሰጠኝ እኮ ነው። ዓለም ሰላም ይሁን። አረ በቃ ችግር ችግር የማንሰማበት ቀን ይምጣልን። ችግር ይጥፋ ከዚህ ምድር፣ ጭንቀት ይጥፋ። የታመሙ ሰዎችን ሁሉ ፈጣሪ ይማራቸው። ዓለም የዓለም ሕዝብ የሰው ዘር በሙሉ ሰላም፣ ፍቅር፣ ደስታ።
والله مدام السلام عليكم ورحمة الله وبركاته.
طيبة.
جمال قال مدام جوال إنها ما عندها شاحن اتصلن. قال مدام جوال إنها ما عندها شاحن اتصلنت. جمال بري ما وطن چالنا إنها بزيما بانك ቤት ተሳለ ምሲ ዋውጣን ቻለ ቁጥር ትሾቃ በነ ቁጥር ለክንኩ ቤተኛው ፈሶዲያ ቤት እንደ ቤት ኢትዮጵያ ብዴ ቤት ኢንሻ አልሐምዱሊላህ። እዚህ ቤት ያኒ እዚህ ቤት ቤተኛው ፈሶዲያ ቤት እንደ ቤት ኢትዮጵያ ብዴ ቤት ኢንሻ አልሐምዱሊላህ።
እሺ ሀይባ፣ አሁን ይሄ
እዚህ ቤት
ሰምተሻታል አይደል? እንዴት እንደምታወራ በጭራሽ አረብኛ ትዩ፣ ጉራግኛ ትዩ፣ አማርኛ ትዩ፣ በቃ ነገሩ የተምታታበት አይነት ነገር ነው ያለው።
አንቺ አልገባሽም ቋንቋ ምንኛ ነው?
እኔ በጭራሽ አልገባኝም። የምር ይኸው
ያኒ እዚህ ቤት ቤተኛው ፈሶዲያ ቤት እንደ ቤት ኢትዮጵያ ብዴ ቤት ኢንሻ አልሐምዱሊላህ።
ወላሂ አልገባኝም።
የገባው ሰው አለ? እስቲ እዚህ ላይ comment ላይ እንኳን ጠይቅ። የገባው ሰው አለ? Normal ሰው የሚያወራው አይደለም በጭራሽ። ልጅቷ እዚህ ጋር መተሽ ተናገሪ።
ጉራግኛ ነው እያሉ ነው። ጉራግኛ ነው እያሉ ነው። ሶዶኛ ነው እያሉ
ኧረ እኔ እንደዚህ አይነት ጉራግኛ አላውቅም እንዴ።
እዚህ ቤት ያኔ እዚህ ቤት ቤተኛው ፈሶዲያ ቤት እንደ ቤት ኢትዮጵያ እንደ ቤት
ምን እያለች መሰለሽ? እዚህ ቤት ቤተኛው፣ ይሄ ቤት ቤቴ ነው። ኢትዮጵያ ቆይላስ
እዚህ ቤት ያኔ እዚህ ቤት ቤተኛው ፈሶዲያ ቤት እንደ ቤት ኢትዮጵያ እንደ ቤት ኢንሻአላህ አልሐምዱሊላህ።
في السعودية عندي بيت، ኢትዮጵያ بدي بيت كمان ትላለች። እና ምንም እሺ ምን ትያለሽ? ኢትዮጵያን ቤት እፈልጋለሁ እዚህም ቤት አለኝ ነገር ነው።
የሰዎቹ ቤት የኔ ነው እያለች ነው።
አስገድደዋት ነው የምታወራው። በጥቅሉም በአማርኛ እንድታወራ አይፈልጉም። በቃ በጣም ያለች እኔ ይሄን record የሰማው ቀን የምር አልቅሻለሁ። በጣም ከባድ ውስጥ ነው ያለችው። እኔ ብሩ ምንም ነገሩ የፈለገ ይሁን ሰው ልጅ ሲኖር ሰርቶ ያገኛል፣ ይተካዋል። 6 ዓመት ማለት በቃ ሌላ 6 ዓመት አላህ ከሰጣት ሰርታ ታገኘዋለች። ምንም አይደለም። ያለ ሰው ያለ የኖረ ሰው ገባሽ? ትኑር ለእናቷ፣ በተለይ ለእናቶቻቸው እነዚህ ልጆች በሰላም ይሂዱ። እኔ ስለ ገንዘቡ ሀቂቃ ግድ የለኝም። ልጆቹ ግን ለእናቶቻቸው ቢሄዱ የበለጠ ደስተኛ ሆናለሁ። የእናታቸውን እንባ ስለሰማኝ ሀይባ ስልኬ ላይ ብዙ record አለ፣ ባሰማሽ እንደው በውስጥ ልክልሻለሁ። ቤተሰቦቻቸው ደህና ሁኔታ ላይ አይደሉም ያሉት። ልጆቻቸውን ነው የሚፈልጉት ከምንም በላይ።
ይሄ ቤት እንደ ቤቴ ነው ተተረጎመ። Be yourself ተረጎመችው። ይሄ ቤት እንደ ቤቴ ነው፣ ግን ኢትዮጵያ መሄድ እፈልጋለሁ ነው የሚለው አለች። ምንኛ ነው?
እንደ ጉራግኛ።
መስቃንኛ ነው አለች አንዷ። መስቃንኛ የሚባል
መስቃንኛም ያው ጉራግኛም ተመሳሳይ ስለሆኑ ያው እንደ ጉራግኛ አይነት ነው ሀቡ። ያው በመስቃንኛም ቢሆን ሀቡ የሆነ የተናገረችው ንግግር የሆነ ውስብስብ ስለሆነ ያው እሷ ምናልባት ከቀዱኝ ወይ record ካደረጉኝ እነሱ ብላ ነው ይሄን ቤት እንደ ቤቴ ነው፣ ኢትዮጵያም ቤት እፈልጋለሁ ነው እያለች ያለችው እንደገባኝ ከሆነ።
ይሄ አሁን ይሄ የውድነሽ ድምፅ ነው እዛ የቀረችዋ።
ይሄ ያው እዛ የቀረችዋ ድምፅ ነው።
እሺ ያቺ ትምጣና በእናትሽ እንዴት ታደርጋቸው እንደነበር ትንገረን። ምግብ እንዴት ይበሉ እንደነበር፣ እንዴት ሽንት ቤት አስገብታ ትገርፋቸው እንደነበረ መጥታ ትንገረን ከራሷ አንደበት።
ክስ በጀመርን ሰዓት ማለት ነው 3 ዓመት ያልደወሉ ሰዎች የዛ ቀን አስደወሏቸውና ምንድን ነው ያለችው? ሁለተኛ እንዳትደውሉ እኔ ደህና ነኝ፣ ለምንድን ነው የምትደውሉልኝ ነው ያለችው ልጅቷ። ለምን ካለባት ስቃይ የተነሳ ማለት ነው። ያን record ነው የደረሰኝ። እሺ ምንድን ነው የምናደርገው? ሁለተኛ አትደውሉ እያለች እኛ ምን እናድርግ አሉኝ ኤምባሲ ላይ ማለት ነው። አይ እነሱ በሰላም ያለ ሰው 3 ዓመት ቤተሰቡን ያላወራ ሰው እንዴት ነው 2 ዓመት አትደውሉ የሚለው? ይሄ normal እንዳልሆነ ነገሩ ግልጽ ነው።
እሺ ትምጣ እንዴ እሷ።
ወልዩ ሂድ እስኪ አንዴ ትክክለኛ ቲክቶክ Lite ሳይሆን ትክክለኛውን ቲክቶክ እንዲያወርዱ ንገራቸው።
ያላሽ በቃ እኔ እሱን አስተካክዬ እመለሳለሁ።
እሺ ወልዩ የውልቅ ቲክቶክ Lite አታውርዱ በላቸው። ቲክቶክ Lite live አያሳይም፣ ቪዲዮ ብቻ ነው የሚያሳየው። Normal ቲክቶክ ትክክለኛውን ቲክቶክ download አድርጉና ክፈቱና ቲክቶክ ኑ በላቸው። ከራሷ አንደበት መስማት እንፈልጋለን።
ያላሽ።
VPN ደግሞ ይጫኑ እሺ፣ ስልካቸው ላይ።
ላ እንትን የእነሱ ዋይፋይ ስለ እንትን ዋይፋይ አይደለም ይሰራላቸዋል። Data ስለሆነ ይሰራላቸዋል።
Data ሲሆን ይሰራል፣ ዋይፋይ ሲሆን ነው VPN የሚፈልገው።
አዎ።
Okay። ግን ኢጃዛ ቤት ከሆነች እኮ በማንኛውም ሰው ቲክቶክ account መግባት ትችላለች። ግዴታ አዲስ መክፈት የለባትም። መቼም በዚህ ሰዓት ቲክቶክ የሌለው ሰው የለም አይደል?
ላ ቤት ላይ ያሉት የላቸውም። ጠይቂያቸዋለሁ። እስኪ ቆይ ቤት ላይ አንድ የምትችል ልጅ አለች። ከዛ ዩቱብ የምትጠቀም ልጅ አለች። እሷን ልጠይቃት ቆይ።
እሺ ወሊ ከቻልክ ፈጠን ፈጠን ብለህ።
እሺ።
የምር እንደው ይሄንን ነገር ለመቅረፍ እኮ ምንድን ነው ማድረግ ያለብን guys? ሰው አይሰማም። ሰው በህጋዊ መንገድ ኑ፣ በኤጀንሲ በስነስርዓት ኑ። የዛኔ ደረታችሁን ነፍታችሁ ኤምባሲ እንዲቆምላችሁ ማድረግ ትችላላችሁ። በህገ ወጥ አትምጡ። አረቡም በህገ ወጥ እንደመጣችሁ ስለሚያውቅ ህግም ምንም እንደማይለው ፍትህም እንደማታገኙ ስለሚያውቅ ነው የሚደፍራችሁ፣ የሚደበድባችሁ፣ ደሞዝ የሚከለክላችሁ ብለን 100 ጊዜ ተናገርን።
ከኢትዮጵያ ኑሮ ሊቢያ ይሻላል እያሉ ተነስተው ይሄዳሉ። ከኢትዮጵያ ኑሮ ሳውዲ በባህር መሄድ ይሻላል። Okay፣ መርጣችሁ ከኢትዮጵያ ኑሮ ሳውዲ በባህር ከሄዳችሁ በኋላ እኛን ተውን፣ እኛ ምን እናርግ? መታችሁ ተደፈርን፣ ተደበደብን፣ ብራችን ተቀማ። ከኢትዮጵያ ኑሮ ሳውዲ በባህር ህገ ወጥ ሆኖ መሄድ ይሻላል ብላችሁ አይደል ሄዳችሁት? ታዲያ የሰው ልጅ እኮ የመረጠውን ነገር ከነ ውጤቱ ነው አሚን ብሎ የሚቀበለው። ህጋዊ ሁኑ፣ ዓለም ድምፃችሁን እንዲሰማ። አሁን በህገ ወጥ ለመጡ ሰዎች እኛ ቪዲዮ ሰርተን ድምፅ ስንሆን ለምን መጀመሪያ እነሱ በህገ ወጥ ሄዱ ነው የሚሉት። ኤምባሲም ሲጠየቅ የሚመልሰው ምላሽ ምንድን ነው? እኛ በህገ ወጥ ለመጡ ሰዎች ድምፅ መሆን አንችልም ነው እያለም የሚመልሰው። ይሻላል ሀገራችሁ ይሻላል አላልንም። ስደት ይሻላል ካላችሁ ኑ፣ ችግር የለም። ግን ህጋዊ ሆናችሁ ኑ ነው የኛ ጥያቄ። አቢባ ደላላን ነው የሚሰሙት፣ አይሰሙም እኮ። ደላላ ለጥቅሙ ይጀነጅናቸዋል፣ ያምናሉ። ደላላን ይሸጣቸዋል፣ አሳልፎ ይሰጣቸዋል። አንቺ ደግሞ ህጋዊ ብትሆኚስ ማን ይደርሳል? ህጋዊ ከሆንሽ ህግ ይደርስልሻል። ህጋዊ ስትሆኚ ደረትሽን ነፍተሽ ሄደሽ ፖሊስ ጣቢያ ትከሻለሽ፣ ኡኡት ያለሽ ሚዲያ ላይ ወጥተሽ ቪዲዮ ትሰሪያለሽ። ህዝቡ ከአንቺ ጎን ይቆማል። ህገ ወጥ ስትሆኚ ግን ህዝቡ ከአንቺ ጎን አይቆምም። ማንም ከአንቺ ጎን አይቆምም። ስለዚህ ህጋዊነትን ምረጪ ከህገ ወጥነት።
ሀቡ፣ በአሁን ሰዓት ደላሎች ራሳቸው እንትን የሚሉት የሆነ በጣም ፍቅር የሚሆኑት ከማዳሞች ጋር ነው፣ ከሰራተኞች አይደለም። ሰራተኞች
ያዋጣቸውን ያውቃሉ። ብር የበለጠ የሚሰጣቸው የምትሰጣቸው መዳም ናታ።
እኔ አንድ ልጅ አውቃለሁ ሀቡ፣ ከኔ ያኔ ጓደኛ የነበረች ከኢትዮጵያ መጣች። ስትመጣ የተስማሙት 1500 ብር እንደሚከፈላት ነው። ከዛ ቢሮ መጣች። ቢሮ ስትመጣ ተመርጣ ወሰደቻት። ከወሰደቻት በኋላ ከማዳሟና እቺ ደላላዋ በጣም peace ሆነዋል። ምን ትላታለች? የተስማማ ነው 1200 ብር ነው አለቻት። ለምን 300 ብሩ በየወሩ ለደላላዋ ገቢ እንዲሆን ማለት ነው። 300 ብሩ ለደላላዋ በየወሩ ገቢ እንዲሆን እና ስራ አይበዛብሽም ቀለል ያለ ነው ብላ ምግብም ጽዳትም አንድ ላይ ነው የምታሰራት። እና ለምን ከደላላዋ ከዛ ደከመኝ እንዲህ እንዲህ ስራ ይበዛብኝ፣ አርፈሽ ቁጭ በይ እከካም እከካችሁን ልታራግፉ አይደል እንደ የመጣችሁት፣ ድህነታችሁን አትርሱ። በቃ በሰሚ ሀቦ በጣም ነው የሚቀፍሽ ንግግራቸው ራሱ። እዚህ አምጥተው አምጥተው ትዝም አይላቸውም። እኛን check ቢያደርጉን እዚህ አምጥተው የት ደረሳችሁ፣ ምን ደረሳችሁ፣ እናንተ ምን ላይ ነው ያላችሁት ብለው check ቢያደርጉን ማንም አረብ እየተነሳ እኮ ፊት አይልብንም ሀቡ። እየተነሱ ምን ላይ ናችሁ፣ ስራ ይበዛል ወይ፣ ብር ደሞዝ ይከፈላቸዋል ወይ፣ እንዴት ነው ብለው ቢጠይቁን እንዴ ቀላል አረቦች በጣም ያከብሩናል። አዎ የራሳችን ዜጎች ያላከበሩን አሁን አረቦች እንዴት ያክብሩን ሀቡ? እንዴት ሊያከብሩን ይችላሉ?
ማንም ሰው ራሱን ካላከበረ ማንም አያከብረውም። ስለዚህ እኛ ራሳችንን ካላከበርን አረቦች እንዴት ነው ሊያከብሩ የሚችለው? አንደኛ ህጋዊ ሁኑ። ህጋዊ ስትሆኑ ኤምባሲ ባይቆምላችሁ ፖሊስ ጣቢያ ሄዳችሁ ትከሳላችሁ። Okay። ህጋዊ ስትሆኑ ብትታመሙ ሕክምና በስነስርዓት ማግኘት ትችላላችሁ። ህጋዊ ስትሆኑ ለመንግስት የኢቃማ በየአመቱ ማደሻ እየከፈላችሁ እስከሆነ ድረስ መንግስት የእናንተን መጠበቅ የእናንተን መብት የማስከበር ግዴታ አለበት። እኛ ራሱ ከዚህ በኋላ ለህጋዊ ብቻ ነው ድምፅ የምንሆነው። ህጋዊ ሁኑ እባካችሁ እህቶቼ፣ ህይወት ቀላል አይደለም። ግዴታ ህይወታችሁ እሳት ላይ እስኪፈተን ድረስ አትጠብቁ ህጋዊ ለመሆን። በቃ በኤጀንሲ ኑ፣ በህጋዊ መንገድ ኑ። በባህር አትሄዱ ሳውዲ፣ ጭራሽ አትሄዱ ሳውዲ የሚባል ሀገር ሲጀመር። ይኸው መከራ ሁሉ የሚመጣው በየቀኑ ከሳውዲ ነው።
ወጥተው የቀሩትንስ ሄደው የቀሩትንስ አቡ ሄደው የት እንደደረሱ እንኳን የማይታወቁት።
ወይኔ በእናትሽ ዛሬ ጠዋት ቪዲዮ የሰራሁላትን ልጅ አይተሻታል እንዴት እንደምታምር?
አዎ በጣም።
7 ዓመቷ ነው። ይሄኔ እኮ ሆስፒታል ውስጥ ሞታ ወይ ኩላሊቷን አውጥተው ምኗን አውጥተው ተጠቅመውበታል። ለሆነ ሰው ሰጥተውታል። ንጹህ ንጹህ ነገሯን ያወጣሉ። የቀረውን ሬሳ የሆነ ይጥሉታል፣ አይቀብሩትም። ይብን የስንት ሰው ነፍስ ነው ባክኖ የቀረው። ሳውዲ ውስጥ ጠፋ የሚባል ሀበሻ ብዛት የምትሰሚው በየቀኑ።
በጣም ሀቡ እንዴ የዛሬ 10 ዓመት የመጣችሁ ሀቡ የኔ ጓደኛ ናት። እኔ አውቃታለሁ። ወደ ሳውዲ የዛሬ 11 ዓመት አካባቢ ወደ ሳውዲ መጣች። ሁለት ልጆችን ወልዳ ነው የመጣችሁ። ሁለት ህፃን ልጆች ገና ጡት እንኳን በደንብ አልጠቡም። ትታቸው ስትመጣ መጣች። እስከ 3 ወር ድረስ ደውላለች እንዴት ናችሁ ብላ። ከዛ በኋላ የት ትግባ ምን ትድረስ ማንም ያውቀው ነገር የለም። የት እንደደረሰች እራሱ አይታወቅም።
ስንት ጊዜ ሆናት አሁን ከጠፋች?
ከጠፋች ይኸው 11 ዓመት አልፎ 12 ዓመት ምናምን ይሆናል። ረጅም ጊዜ።
ሰላም ሀቢባ፣ ማውራት እችላለሁ?
ልጆቿስ? ልጆቿ በቃ ያለ እናት መኖር
ልጆቿ የሚገርምሽ አባታቸው ያሳድጋቸው ነበር። አባታቸውን በደም ግፊት ሞተ። እሱም በደም ግፊት ሞተ።
መከራቸው።
ልጆቹ ብቻቸው ነው የቀሩት። አሁን ሜዳ ላይ ብታይ በጣም ነው የሚያሳዝኑሽ አቡ ስታያቸው፣ ወላሂ አንጀትሽን ነው የሚበሉሽ።
ሰላም ናችሁ?
ኧረ እንደው የኛ የኢትዮጵያኖች ነፍስ እንዴት ረከሰ! ፈጣሪ ሆይ በየሀገሩ ሞት ነው፣ በየሀገሩ ጠፋች ነው። ወይኔ ሴቱ።
ሀቢባ ማውራት እችላለሁ?
አዎ እናቴ አውሪ። ትናንትና ይቅርታ ደክሞኛል ብዬ ሸኝቼሽ ነው። ትንሽ ድምፅሽን ከፍ አድርጊና አውሪ እነሱ እስኪመጡ ድረስ።
እሺ ውዴ፣ እኔ ስላስገባሽኝ በጣም አመሰግናለሁ። ቢያንስ 4 ቀን ነው 5 ቀን ምናምን ይሆነኛል ከጠዋት ጀምሬ እስከ ማታ ማለት።
ውዴ ሳትለፊ ልንገርሽ የገንዘብ
በኋላ እኔን እዛ መጀመሪያ ቤት ከጨመሩኝ በኋላ ያለሁት በይ እና ኤጀንሲ ወደ ላይ
አንቺ እዚህ ሀገር ከመጣሽ፣ ቆይ እኔ ልጠይቅሽ፣ አንቺ እዚህ ሀገር ከመጣሽ ስንት ጊዜ ሆነሽ?
እኔ አሁን 2 አመት ሊሆነኝ 3 ወር ነው የቀረኝ እዚህ ሀገር ከመጣሁ
2 አመት ሊሆንሽ ኮንትራትሽን ልጨርሺ። Thank you ሁዳዬ my love። ኮንትራትሽን ልጨርሺ 2 ወር ነው የቀረሽ?
3 ወር ነው የቀረኝ። ታህሳስ 1 ነው የመጣሁት
እኮ ኮንትራትሽን ልጨርሺ 3 ወር ነው የቀረሽ?
ላላ ምንም ነገር አልተሰራልኝም። ሐኪም ቤትም አልወስድ ምንም ነገር የለኝም። በቃ ከመጣው ጀምሮ ዝም ብዬ ነው እየሰራ ያለሁት ማለት ነው።
ለምን አልደወልሽም labor office? አንድ ሰው እዚህ ሀገር መጥቶ 3 ወር ኢቃማ ካልተሰራለት 3 ወር ሳይደፍን labor office ደውሎ መጠቆም አለበት። 884 ደውለሽ ለምን አልጠቆምሽም? አልተናገርሽም ኢቃማ እንዳላሰሩልሽ?
እኔ መጀመሪያ ምንም ነገር አላውቅም፣ አዲስ ነኝ ለሀገሩ ራሱ ማለት። መጀመሪያ አቡዳቢ ነበር የምሰራው እና 4 ወር አሰራችኝ። 4 ወር ስታሰራኝ ሰውየው ስልክ ሲደወልለት ወላ ራሱ አያነሳም። ያነሳና ስሪ እንደዚህ ነው፣ ቆይ አወጣሻለሁ፣ አንቺ እኮ ቋንቋ አትችይም፣ የት አረግሻለሁ ቢሮ ወስጄሽ፣ እሺ ወረቀቴን ትስራልኝ ብዬ ስለው ራሱ ቆይ ስሪ ትሰራልሻለች፣ ስሪ ወስድሻለሁ እያለ እንዲቀን ቆጠሮ ሲቆጥርብኝ ከራማ ውስጥ ገባው። ከዛ ቀጥሎ ቢሮ ወሰደችኝ። ቢሮ ስትወስደኝ ሌላ ቤት አስገባኝ። አሁን ያለሁበት ቤት እንደ ኮንትራት ይሰራልሻል ብሎ አስገብቶኝ እሺ ብር ክፈይ ብሎኝ 1000 ብር ወላ ሰጠሁት። አሁን 1000 ብር ራሱ
ለምንድን ነው አንቺ ብር የምትከፊው? በእነሱ ስር ነሽ እኮ፣ እነሱ ናቸው ከሀገርሽ ያመጡሽ። ግዴታቸው ነው እነሱ ማሰራት። ለምንድን ነው ከአንቺ ብር የሚቀበሉሽ?
እኔ እንዲሰራልኝ በቃ እንዲሰራልኝ ፈልጌ ማለት እኔ ህጋዊ መሆን ፈልጋለሁ። እንደ ማንኛውም ሰው ሰርቼ መለወጥ ፈልጋለሁ።
እሺ ቆይ ውዴ፣ እስካሁን ድረስ ደሞዝ በትክክል ተከፍሎሻል?
ደሞዝ አዎ ትሰጠኛለች ሴትዬ፣ በጣም ጥሩ ሰው ናቸው።
በቃ ስለዚህ 884 ደዊና ኢቃማ እስከ ዛሬ እንዳልተሰራልሽ already አመት ከ9 ወር እንደሆነሽ እና እስካሁን ድረስ ኢቃማ እንዳላሰሩልሽ ተናገሪ፣ አመልክቺ። እሺ።
እሺ ግን አንድ ነገር አዎ እነሱ ቤት ነው።
እነሱ ቤት ነሽ፣ አልጠፋሽም ከእነሱ ቤት።
እነሱ ቤት አልጠፋውም። ግን አሁን እንደዚህ ነው ያለው። ሰዎቹ በጣም እንዲሰሩልኝ ፈቃደኛ ናቸው። ሰዎቹ ቢሮና ሰውየው እኔን ያመጣኝ ደላላ እና እኔ በኤጀንሲ ነው የመጣሁት። እነሱ ከራማውን አውጣላት እያሉ ይጠይቁታል። ከራማ የሚያወርደው እሱ ነው መሰለኝ ግዴታ ማለት እና እነሱ ቤዛ በእነሱ ስም አሰርተውልኛል እነሱ ቤት እንደምቀመጥ። ግን እነሱ አሁን የፈለጉት ከራማውን አውርዶለን ለእኔ ቤዛ እንዲሰሩልኝ ያችን የፍቃዷን ለእኔ እንዲያወጡልኝ ነበረ። እና ሰውየው እየዋሸ ነገ ዛሬ ተነጎዲያ አንድ ሳምንት እያለ ነው የቀረው እያለ እንደዛ እያለ እያስተጓጎል ይኸው ተጨንቄያለሁ። ሀቢባ ምን እንደማደርግ ራሱ ግራ ገብቶኛል።
ስለዚህ አንቺ ሰዎቹን ይሰሩልኛል ብለሽ ካመንሽባቸው ታገሺ፣ ካላመንሽባቸው ግን ቶሎ ብለሽ labor office 884 ደውለሽ ጠቁሚ። ሁለት ምርጫ አለ።
884 direct ስልክ የለኝም፣ ግን በዋትስአፕ ይሰራል እንዴ?
884 ያለ SIM card ም ይሰራል። Emergency የሚለውን ከነካሽ።
Emergency። እሺ ውዴ።
እሺ፣ አመሰግናለሁ።
እሺ እናቴ፣ ምንም አይደል። ከራማ ምንድን ነው? ያው ቀራማ ማለቷ ነው። ከራማ ያለችው it's okay። አንዳንዴ ከገባችሁ ላሽ ማለት ነው። የገባችሁን ነገር ግዴታ እንዳልገባ ሆናችሁ ሰው ላይ mood ለመያዝ መሞከር ምን ይሉታል?